ታውቋታላችሁ። ወጥ ማሞቂያ፣ ወጥ ማቅረቢያ ይሆናል፣ ሞቅ ማድረግ ይሆናል። በማቅረቢያ የሚሆኑ በጣም ነው የሚያማምሩት። ሶስት ናቸው እንደምታያቸው በጣም ነው የሚያምሩት። እነዚህንም ከፈለጋችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል የተከታታዮች እህት ወንድሞቼ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ደህና ነኝ። ሀያት ኬሚሴ ዩቲዩብን subscribe በማድረግ እንድታበረታቱኝ ጠይቃለሁ። እህት ወንድሞቼ ያው ሁልጊዜም subscribe እንድታደርጉ እያስታወስኳችሁ ነው ቪዲዮ የምሰራው ማለት ነው። አዲስ ነኝ ደግሞ ግዴታ ያው ያለ እናንተ ቻናሉም እድገት ስለማያገኝ ማለት ነው እንድታበረታቱኝ እፈልጋለሁ። እና ዛሬ ደግሞ እስኪ የታዘብኩትን መቼም ሁላችሁም ትታዘባላችሁ ብዬ ነው የምገምተው። የታዘብኩትን ይዤላችሁ መጥቻለሁ። እስኪ ይቺ የታዘብኳት YouTuber ማን ትሆን እንያት እስኪ አብረን የምናየው ይሆናል ማለት ነው። አብራችሁን ቆዩ።
እንደምታዩት ብዙ አይነት color አለ እዚህ ጋር። እነዚህ ሁሉም በምትፈልጉት color የእሱ ዘር ናቸው ማለት ነው። እነዚህ
እስኪ እንግዲህ እህት ወንድሞች እንዳያችሁት ነው ማለት ነው። ይቺ እህታችን ሁላችንም የምናውቃት YouTuber ነች። ሰአዳና አሊ ነው የሚለው ዩቲዩቡ ማለት ነው። ብዙ ጊዜ ስህተት ትሰራለች። ብዙ YouTuber ኦች ደግሞ ያው እየወጡ ይሰራሉ፣ የእሷን ስህተት ያርማሉ ማለት ነው። የአሁኑ ጊዜ ግን ማንም እንትን ያላት የለም። በ comment ብዙ ልጆች እያሳወቋት ነው። አንደኛ ዩቱብ ይከፍላል። ሁላችንም እንግዲህ በዩቱብ ልንሰራ እንትን ያልነው ክፍያ ስላለው ይሄ ግልጽ ነገር ነው። እነሱም የማይክዱት ነው ማለት ነው። በዩቱብ መስራት ብቻ በቂዋ ነበረ ሰአዳ ግልጹን ብትናገር ኖሮ ማለት ነው። እያስተዋወቀች ስጦት ለዚህ ቦታ ለቤተሰቦቻችን እቃ አድርሽ ምናምን ብለው ለሚያዟት ሰዎች በእነሱ ላይ እውነቱን እቃውን ሽያጩ ስንት እንደሆነ ተናግራ እየተናገረች እያንዳንዱ እቃ እንደምታሳየው ሁሉ እየተናገረች እንትን ማለት ነበረባት ማለት ነው። እኔ ቅር ያለኝ ነገር በ comment ራሱ ስንት እንደሆነ ንገሪን እያሏት እየጻፉላት በፍጹም አትናገርም። ምንድን ነው እንዲህ አይነት ነገር? ግልጹን መናገር ምን ችግር አለው? ለምሳሌ ሰሀን 100 ብር ከሆነ የምትገዛው 150 ታስከፍላቸው። ይህ ግልጹን ተናግራ ማለት ነው። የወደደ ይገዛታል፣ የወደደ አድርሽልን ይላታል፣ የጠላ ደግሞ ተሰብስቦ ይቀመጣል ማለት ነው። ግን ምንም የማያውቁ ልጆች ለምሳሌ ቤተሰቦቻቸው ገጠር ውስጥ ለሆኑት አድርሱልን ሲባል የትራንስፖርትም ሁሉንም አስበው መናገር ይችላሉ፣ እነሱ በሚያዋጣቸው መልኩ ማለት ነው። ለምሳሌ እዚህ ቦታ የምናደርስላችሁ እንደዚህ እንደዚህ ከከፈላችሁ ነው እቃው ይህን ያህል ነው፣ ትራንስፖርት አለ፣ ሁሉን ነገር አስበው ማትረፍም ከፈለገች ግልጹን ተናግራ መሆን ነበረበት። ግን የሽያጭ ዋጋውን መናገር ያልፈለገችበት ምክንያት የእሷ YouTuber ብቻው ነው እንዴ? ዩቱብ ይከፍላል፣ ግልጽ ነው ይሄ ቻናላቸው የታወቀ ነው፣ ክፍያ አላቸው። ለምንድን ነው እውነት ለእህት ወንድሞቻችን ውጭ ላሉት የምትረዳና የምትተባበር ከሆነ ዩቱብ የሚከፍላት አይበቃም ወይ? ወይስ ደግሞ እንደዛ ከሆነ ጥቅም ማግኘት አለብኝ ካለች ራሱ ለምንድን ነው ግልጹን ተናግራ ጥቅም የማታገኘው ማለት ነው? በቃ እኔ ይሄን ለምሳሌ በአንድ እቃ ላይ 30 ብርም ትርፍ ተፈልገች 20 ብር እኔ ይሄን ያህል እፈልጋለሁ፣ ይሄን ያህል ነው ሽያጩ፣ ግን ለእኔ ይሄን ያህል ትከፍሉኛላችሁ፣ ትራንስፖርት አለ ይሄን ያህል ትከፍሉኛላችሁ ብላ ግልጹን መናገር በቃ ግልጹን ተናግሮ እኮ ይሄ የሰው ሀቅም ወደ እሷ አይሄድባትም። እና በ comment እኔ ራሱ ጽፌላታለሁ ዋጋውን ለምን ደግሞ አትናገሪው ብያት ማለት ነው። ግን በተደጋጋሚ ብዙ ቪዲዮዎችን እየሰራች ነው ያለችው። ለምንድነው ዋጋውን የማትናገረው? እኔ ይሄ ነገር በጣም ቅሬታ ፈጥሮብኛል ማለት ነው። እና እህት ወንድሞቼ ቅሬታ የፈጠረባችሁ እንደኔ የሆናችሁ ልጆች ካላችሁ ማለት ነው ዩቱብ በዩቱብ ዞሮ ሁሉም በየቻናሉ ሊነግራት ይገባል ማለት ነው። ከሰራች ሩቅ ላሉ ቤተሰቦቻቸው እህቶቻችን እቃ እንዲሄድላችሁ ለሚፈልጉት በስነ ስርዓት ማገልገል አለባት ማለት ነው። እነሱን የጠቀመች መስላ ግን የሽያጭ ዋጋውን ደብቃ ምን አይነት እኔ እንጃ ብቻ አልገባኝም። እኔ ሙሉ በሙሉ አልደግፋትም። ምንም የምደግፋት አንድ ነገር እንኳ የለም በዚህ ስራዋ ላይ ማለት ነው። ንግድ ከሆነ በግላጭ እውነቱንም ተናግራ መነገር ትችላለች። ብዙ YouTuber ኦች ግን እንደዛ አይደለም። እቃ የሚያስተዋውቁት እቃውን እያንዳንዱ እኔም ራሱ ማቀርብላችሁ ይሄ እቃ ለምሳሌ እዚሁ ዱባይ ውስጥ እቃዎችን አቀርብላችኋለሁ፣ የተለያዩ እቃዎችን አቀርብላችኋለሁ። ግን በተቀመጠው ዋጋ መጠን ነው እንድታውቁት ማለት ነው የማቀርብላችሁ። ነገር ግን እኔም ዱባይ ስነግድ ነበረ። ግን የሆነ ግልጹን ተናግሮ ነው በሚያዋጣ ማለት ነው። በሚያዋጣው በሚያተርፈው ሰው በሚፈልገው ሰውየው በሚፈልገው መጠን መብቱን የወደደ ይገዛል፣ የወደደ ያዛል፣ የጠላ አያዝም፣ የጠላ አይገዛም። እና ግልጹ መናገር ነበረባት በሚለው ቅሬታ ተሰኝቼ ነው እኔ ዛሬ ያቀረብኩት። እስኪ ቪዲዮውን ቆረጥ ቆረጥ እያደረግኩኝ አሳያችኋለሁ ማለት ነው።
ሰርቪስ አለላችሁ የሚያማምሩ ሰርቪስ ለሻይ ለቡና እንደዚህ ጠገሞች ናቸው። በጣም ነው የሚያማምሩት። ከነዚህ ከነሁሉ
እና ውድ ተመልካቾቼ ይህን ይመስላል ማለት ነው። ቪዲዮውን እንዳያችሁት የሰአዳና አሊ YouTube channel ላይ እየተካሄደ ያለው ይህን ይመስላል። እስኪ እንግዲህ እያንዳንዳችሁ ቪዲዮውን እንዳየነው እንደምታዩት እንግዲህ ሁሉም እቃ የተለያየ እቃዎችን እያሳየች ነው። ግን አንድም እኔ እንደውም ትንሽ ነው ያው ቆረጥ ቆረጥ እያደረግኩ ቪዲዮውን እንትን ያልኩት እንጂ ብዙ ነው ያሳየችው። ግን ከዚህ ሁሉ ካሳየችው ውስጥ አንድም ዋጋውን የተናገረችው ነገር የለም ማለት ነው። እና ይህን ይመስላል። ውድና የተከበራችሁ የቻናሌ ተከታታዮች ቻናሌን subscribe፣ share በማድረግ እንዲሁም ደግሞ ያላችሁን አስተያየት በ comment አሳውቁኝ እላለሁኝ። በድጋሚ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። በያላችሁበት አላህ ከእናንተ ጋር ይሁን። መልካም የስራ ጊዜ ብያለሁ።